بسم الله الرحمن الرحيم، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና ውድ የሆናችሁ የእስላም ልጆች በያላችሁበት የአላህ ሰላምና እዝነት በረከት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ደርስ እንገባለን። የዛሬው ደርስ ኢንሻአላህ የሚሆነው ቢድዓን በተመለከተ ነው ማለት ነው። ቢድዓ ምንድን ነው? ቢድዓ ምንድን ነው ቢባል ቢድዓ አዲስ የተጀመረ ነገር ማለት ነው። አስል የሌለው ማለት ነው። በነቢዩ ዘመን ያልተፈጸመ፣ ነቢዩ ያልፈጸሙት ወይም እንዲፈጸም ትእዛዝ ያልሰጡበት ወይም ደግሞ ሰው ሲሰራው አይተው የላጸደቁት ማለት ነው። ቢድዓ ማለት ቢድዓ ለምሳሌ በአሁኑ ሰዓት ስለ መውሊድ አነበዊ ሰለዋቱላሂ ወሰላሙ ዐለይሂ ብዙ ይወራል ማለት ነው። ብዙ ይወራል። ሰዎቹ ከራሳቸው ፈጥረው የሚያወሯቸው መዓት ነገሮች አሉ። ቀጣፊዎች ናቸው እነዚህ ሰዎች ማለት ነው። ቀጣጥፈው የሚናገሩ ከቁርአን ያመጡና ለመውሊድ ማስረጃ ያደርጋሉ። ከሐዲስም ያመጡና ለመውሊድ ማስረጃ ያደርጋሉ። ከዑለማዎቹም ንግግር ያመጡና ለመውሊድ ማስረጃ ያደርጋሉ ማለት ነው። ግን ወላሂ ሱመ ወላሂ ለመውሊድ አንድ ማስረጃ የለው ማለት ነው። እሺ፣ አላህ የላዘዘበትን መስራት፣ ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ወይም እንድንሰራው ትእዛዝ በሳቸው በኩል ያልመጣበትን ወይም ደግሞ ሰዎች ሲሰሩት አይተው የላጸደቁት ነገር የሰራ ሰው ይህ ሰው ምንድነው? አመፀኛ ነው ማለት ነው። አመፀኛ ነው። ይህ ሰው ለአላህ ታዛዥ አይደለም። ይህ ሰው ለነቢዩ ታዛዥ አይደለም። ይህ ሰው አላህንና ነቢዩን ለማረም የተነሳ ሰው ነው ማለት ነው። እሺ፣ አላህ ይሳሳታል? ዲኑ ላይ ጉድለት አለ? የለም። ዲኑ ሙሉ ነው። አላህ ዲኑን ሙሉ አድርጎ አውርዶታል ማለት ነው። ስለዚህ መውሊድ ነቢዩ ካልፈጸሙት፣ አላህ ካላዘዘ፣ ነቢዩ ካላዘዙ፣ ሰሓቦች ኹለፋው ራሺዲን እነ አቡበክር ስዲቅ፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ ያልፈጸሙት፣ አስሩ ደግሞ ሰሓቦች ደግሞ ያልፈጸሙት፣ ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ናቸው ብለው የመሰከሩላቸው 10 ሰሓቦች አሉ፣ አራቱን ጨምሮ ማለት ነው። እነሱ ያልፈጸሙት፣ ከዛም ደግሞ ሰሓባ ያልፈጸመው፣ ሰለፉ ሳሊሂን ያልፈጸሙት፣ ከዛ ታቢዎች ያልፈጸሙት፣ ከዛ በኋላ አይመቱል አርባዓ፣ አይመቱ መዛሂብ አልአርባዓ፣ የአራቱ መዛሂብ የአራቱ መዝሀብ ባለቤቶች ያልፈጸሙት፣ ኪታባቸው ላይ ያላሰፈሩት፣ አድርጉ ብለው ያልተናገሩት፣ ከይፍያ የሌለው ከየት መጣ ቢባል ሰዎቹ በራሳቸው ጊዜ ፈጥረው የጀመሩት ነገር ነው ማለት ነው። ለዚህ ክርክር አያስፈልግም። ወላሂ መውሊድ ክልክል ነው ሲባል ወይም ብድዓ ነው ሲባል እኮ የነቢያት ብቻ አይደለም፣ የነቢዩ ብቻ አይደለም። ነቢዩ አንድ ነቢይ ናቸው። ሌሎች ነቢያቶች አሉ። እነ ኢብራሂም፣ እነ ዒሳ፣ እነ ሙሳ፣ እነ ዳውድ፣ እነ ኑህ፣ እነ አዩብ ዓለይሂ ሰላም፣ ሌሎችም እነ አደም አሉ። መከበር ካለበት አስል ቢኖረው ኖሮ፣ መሰረት ቢኖረው ኖሮ የሁሉም ልደት በተዋረድ የተከበረ ይመጣ ነበር ማለት ነው። የሁሉም። እኛም ደግሞ ማክበር ካለብን አሁን አክባሪዎቹ ማለት ነው፣ እኛ መውሊድ ማክበር አለብን ብላችሁ የነቢዩን መውሊድ የምታከብሩ ሰዎች ደግሞ ማክበር አለብን ብላችሁ ካመናችሁ፣ አላህን ካልፈራችሁ፣ የነቢዩን ሱና መጣስ ይሆንብናል ብላችሁ ካልፈራችሁ፣ የነቢዩን ብቻ አይደለም ማክበር ያለባችሁ፣ የአደምን ማክበር አለባችሁ፣ የነ ኢድሪስን ማክበር አለባችሁ፣ የነ ኢብራሂም፣ የነ ሙሳ፣ የነ ዒሳ፣ የነ ዳውድ፣ የነ አዩብ፣ የነ የሕያ፣ የነ ዘከርያ፣ ይህን ሁሉ ማክበር አለባችሁ ማለት ነው። ካልሆነ ይህ ምንድን ነው የሚባለው? የእልህ ስራ ነው።